እግዚአብሔር የተመሰገነ ይሁን። የጌታችን የኢየሱስ ክርስቶስን ልደት በምናስብበት ጊዜ ሁል ጊዜ ወደ አእምሯችን የሚመጣው ነገር መጽሐፍ ቅዱሳችን ልደቱን አስመልክቶ የሚናገረው ነው። ዛሬ ብዙ ስለ ሕፃንነቱ አልናገርም ሁልጊዜም እንደማደርገው፣ ምክንያቱም አሁን ልደቱን የምናከብርለት ጌታ በጣም በእድሜ ክብር ለእግዚአብሔር ይሁን እጅግ የበለጸገ ነው። ክብር ለእግዚአብሔር ይሁን። ሰው ሆኖ ከመጣ እንኳን 2000 ዓመት አልፎታል። ሰው ሆኖ ከመምጣቱ በፊት ደግሞ ለዘላለም የሚኖር ነው። ክብር ለእግዚአብሔር ይሁን። እና ዛሬ የምንነጋገርበት ሁልጊዜም ልደት በዓል በምናስብበት ጊዜ የምንጠቀምበትን ሀሳብ እናገራለሁ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል በሚል ሀሳብ አብረን የእግዚአብሔርን ቃል እናገራለን። ላለፉት ጥቂት ዓመታቶች ስለዚህ ነገር በሰፊው ተናግሬያለሁ። ዛሬ ግን ዋነኛ ትኩረቴ ወንድ ልጅ ተሰጥቶናል በሚለው ሀሳብ ላይ ይሆናል። ከዚህ በፊት ሕፃን ለምን ተወልዶልናል፣ ወንድ ልጅ ለምን ተሰጥቶናል እንደሚል ስለተናገር በዛሬ ክፍለ ጊዜ ላይ በዚህ ላይ ብዙ ጊዜን ማጥፋት አልፈልግም። ክብር ለእግዚአብሔር ይሁን። ሁላችሁም እንደምታውቁት እግዚአብሔር በብሉይ ኪዳን ስለ መሲሁ ስለ ክርስቶስ መወለድ፣ ስለ ክርስቶስ በዚህ ምድር ላይ ኖሮ ስለሚያደርገው ነገር፣ ስለ ክርስቶስ መከራ፣ ስለ ክርስቶስ ሞት፣ ስለ ክርስቶስ ደግሞ ክብር ከተናገሩ ነቢያት መካከል እንደ ኢሳይያስ የተናገረ ሰው የለም። የኢሳይያስ መጽሐፍ ስታዩ ስለ መወለዱ፣ እንደገና ደግሞ ስለሚኖረው ሕይወት፣ እንደገና ደግሞ ስለ መከራው፣ እንደገና ደግሞ ስለ ክብሩ የተናገረ ነብይ ነው። ክብር ለእግዚአብሔር ይሁን። እና ዛሬ በኢሳይያስ መጽሐፍ ላይ ኢሳይያስ ከተናገረው ትንቢቶችና በጌታ በኢየሱስ ክርስቶስ መምጣት ስለተፈጸመው ሐሳብ አብረን እናያለን። ክብር ለእግዚአብሔር ይሁን። ኢሳይያስ ምዕራፍ 9 ነው። ሁል ጊዜ ስለ መወለዱ ስናስብ፣ ስለ ንግስናው ስናስብ፣ ስለ ክብሩ ስናስብ የምንነጋገረው። ምዕራፍ 9 ግን ከምዕራፍ 8 ውጪ አይደለም። ምክንያቱም ምዕራፍ 9 ሲጀምር በኋላ ያለው ነገር ግን ብሎ ነው የሚጀምረው። ነገር ግን ካለ ከዛ በፊት ምዕራፍ 8 ላይ ሌላ የዚህ ነገር ተቃራኒ ነገር አለ እና ትንሽ ስለሱ ነገር አንዳንድ ነገሮች እነግራችኋለሁ። ኢሳይያስ ስለ ሰሜናዊው አሁን ይገባችኋል። ሰሜናዊ የእስራኤል ንጉሳዊ ግዛት 10ሩን ነገድ ይዞ እስራኤል ተብሎ ሲቋቋም ከሰለሞን ልጅ በሮብዓም ዘመን ለሁለት በተከፈለበት ጊዜ ይሁዳና የብንያም ነገድ ደግሞ ደቡባዊውን ንጉሳዊ ግዛት ይሁዳ ብለው እንደመሰረቱት መጽሐፍ ቅዱሳችን ይነግረናልና ኢሳይያስ በሰሜኑም ንጉሳዊ ግዛት በደቡብም ንጉሳዊ ግዛት ሊመጣ ስላለ የእግዚአብሔር ቁጣና መዓት በምዕራፍ 8 ላይ ይነግራቸዋል። እና በተለይ ቁጥር 5 ጀምሮ እንዲህ ብሎ ይናገራል። ኢሳይያስ ሲናገር ነገር ግን የሚለው ነገር የዚህ ነገር ተቃራኒ ነው። እግዚአብሔርም ተናገረኝ፣ ኢሳይያስ ምዕራፍ 8 ቁጥር 5 ጀምሮ እንዲህም አለኝ፣ ይህ ሕዝብ በቀስታ የሚሄደውን የሰሊሆምን ውሃ ጠልቷልና ረአሶንና የሮሜንም ልጅ ወዷል። ስለዚህ እነሆ እግዚአብሔር ብርቱና ብዙ የሆነውን የወንዝ ውሃ የአሦርን ንጉሥ ክብሩን ሁሉ ያመጣባቸዋል፣ መስኖውንም ሁሉ ሞልቶ ይወጣል፣ በፍጹም ሁሉ በዳሩም ይፈሳል። እና በዚህ ክፍል ኢሳይያስ አንድ ነገር ተመለከተ። የሰሜናዊም ደቡባዊው ንጉሳዊ ግዛት ውስጥ ያሉ የእስራኤል ልጆች ቀስ ብሎ የሚወርደውን የሰሊሆምን ውሃ ጠልተዋል። ቀስ ብሎ የሚወርደውን ስለዚህ ስታስቡ ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 6 ላይ ያንን ዓይነ ስውር ሆኖ የተወለደውን ሰው ጭቃ ከለወሰው በኋላ ሂድና በሰሊሆም ውሃ ታጠብ አለው ይላል። በሰሊሆም በይሁዳ ውስጥ የነበረ ውሃ ነው። እነሱ ግን ማንን ፈለጉ ይላል? የሶርያውያውን የደማስቆን ፈልገዋል። ስለዚህ እግዚአብሔር እኔ አነጋርጋለሁ እነሱ እንዳሰቡት ሳይሆን እንደ ወዳጅ ያዩት አሦራውያን መጥተው ያጠፏቸዋል ብሎ ትንቢት ሲናገር እንመለከታለን። ቁጥር 8 ላይ ስለ ደቡባዊ ንጉሳዊ ግዛት ስለ ይሁዳ ሲናገር እንደዚህ ይላል፣ እየጎረፈም ወደ ይሁዳ ይገባል፣ እያጥለቀለቀም ያልፋል፣ እስከ አንገትም ይደርሳል።
አማኑኤል ሆይ የክንፉ መዘርጋት የአገርህንም ስፋት ትሞላለች። ሲናገር ሰሜናዊውን ግዛት ዳርቻውን ሁሉ ወጥቶ ያልፋል። ከዛም እስከ ይሁዳም ድረስ ይደርሳል። ይሁዳ ላይ ሲናገር ግን ለይሁዳ እስከ አንገቱ ይደርሳል በማለት ይሁዳ የመዳን እድል እንዳለው እግዚአብሔር የተናገረውን ትንቢት አይቶ ተናገረ። የዚህ ቃልን ፍጻሜ በሁለተኛ ዜና መጽሐፍ ምዕራፍ 32 ቁጥር 1 ላይ እንዴት እንደተከናወነ ሲናገር አሦራውያን መጡና ሰሜናዊውን የእስራኤል ንጉሳዊ እስራኤል ተብሎ የሚጠራውን መንግስት ወሰዱ፣ ህዝቡንም ሁሉ ወደ አሕዛብ ምድር አፈለሱ ይላል። ምክንያቱም ሰሜናዊ ምድር ላይ እግዚአብሔር እንደዚህ ያደረገበት ምክንያት ደቡባዊ ንጉሳዊ ግዛት እንደ እስራኤል ልቡ ወደ ጣዖት የሰፈተ ቢሆንም እንኳን ወደ ኢየሩሳሌም ይመጣል፣ ወደ ቤተ መቅደሱ ይመጣል፣ ስርዓቱን ያደርጋል ስለነበረ ደቡብ ሰሜናዊው ግን ፈጽሞ ክዶ ሁላችሁም እንደምታውቁት ኢዮርብዓም አንድ በዳን ሌላ ደግሞ በቤቴል ጣዖታትን አስቀመጠና እስራኤል ሆይ ከግብፅ ምድር ያወጡ አማልክቶች ናቸው ያለ እስራኤል በጣዖታት ልብ ተወስዶ ነበረ። አሦራውያን መጡና ሰሜናዊን ግዛት ሁሉ ማረኩ። ወደ ደቡባዊ ንጉሳዊ ግዛት እንደደረሱ ሁለተኛ ዜና 32 ቁጥር 1 ላይ ሲናገር ከዚህም ነገር ከዚህ እምነት በኋላ የአሦር ንጉሥ ሰናክሬም መጥቶ ወደ ይሁዳ ገባ፣ በተመሸጉ ከተሞችም ላይ ሰፈረ፣ ሊወስዳቸውም አሰበ። ለእናንተ ጊዜ ወስዳችሁ እዩ። ሁለተኛ ዜና ምዕራፍ 32 ስትመለከቱ ኢየሩሳሌምን እንዴት እንደተከበባት እንደውም በዕብራይስጥ ቋንቋ ሕዝቅያስ እግዚአብሔር ያድናችኋል ብሎ የሚነግራችሁን ቃል አትሰሙ። ከዚህ በፊት የነበሩ ነገስታቶችን ሁሉ እግዚአብሔር ከእጆቼ እንዳላዳነ ኢየሩሳሌምንም ይሁዳንም አያድንም ብሎ እንዴት እንደዛተ ይነግረናል። በዚህ ሁሉ ሁኔታዎች ውስጥ ግን ንጉሱ ሕዝቅያስ የእግዚአብሔር ቃል አምኖ ከኢሳይያስ ጋር ሆኖ የጸለየውን ጸሎት ወደ እግዚአብሔርም እንደጮኸ እግዚአብሔርም ደግሞ መልአኩን ልኮ እንዴት እንዳዳናቸው ሁለተኛ ዜና ምዕራፍ 32 ከቁጥር 20 ጀምሮ እስከ 22 እንደዚህ የሚል ቃል ተጽፎ እናነባለን። ንጉሱ ሕዝቅያስና የአሞጽ ልጅ ነቢዩ ኢሳይያስ ስለዚህ ጸለዩ፣ ወደ ሰማይም ጮኹ። እግዚአብሔርም ጽኑዓንና ኃያሉን መሳፍንቱን አለቆቹን ከአሦራውያን ንጉሥ ሰፈር እንዲያጠፋ መልአኩን ሰደደ። የአሦራውያን ንጉሥ አፍሮ ወደ አገሩ ተመለሰ። ወደ አምላኩም ቤት በገባ ጊዜ ከወገቡ የወጡ ልጆች በሰይፍ ገደሉት። እንዲሁም እግዚአብሔር ሕዝቅያስንና በኢየሩሳሌም የሚኖሩትን ከአሦር ንጉሥ ከሰናክሬም እጅ ከሁሉም እጅ አዳናቸው፣ በዙሪያቸውም ካለው ሁሉ አሳረፋቸው። ኢሳይያስ በምዕራፍ 8 ላይ ይህን ነበር ያየው። በሁለተኛ ዜና ምዕራፍ 32 ላይ ደግሞ ይህ ተከናወነ። ይህ ተከናወነ። እንግዲህ ኢሳይያስ ምዕራፍ 9 የሚጀምረው በእስራኤል በሰሜናዊው በደቡባዊው ላይ ሊመጣ ያለን መዓት ከተናገረ በኋላ ነገር ግን አለ፣ ነገር ግን እንደዚህ ብቻ ሆኖ አይቀርም አለ። ስለዚህ ኢሳይያስ ምዕራፍ 9 ላይ በሚደርስበት ጊዜ እንዲህ ብሎ ይናገራል። ነገር ግን ይላል ኢሳይያስ ምዕራፍ 9 ቁጥር 1 እና 2፣ ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንና የንፍታሌምን ምድር አቃለለ። የመጀመሪያው ዘመን ብሎ የተናገረው ቅድም የተነጋገርነው ነው። አሦራውያንም አምጥቶ ምናልባትም አቃለለ ሲላችሁ ሸክማቸውን ያቃለለ ከመሰላችሁ አዲሱ መደበኛ ትርጉም ሲናገር እንደዚህ ይላል፣ በቀደመው ዘመን የዛብሎንና የንፍታሌም ምድር አዋረደ ይላል። ኢሳይያስ ነው። በጣም ነው የሚገርማችሁ። ገና በሩቅ ዘመን የሚከናወን ነው። እሱ ግን አሁን ስለሚሆነው እንደገና ደግሞ ከዛ በኋላ ስለሚሆነው ትንቢት ሲናገር እንደዚህ ይላል። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ኢሳይያስ እንግዲህ እግዚአብሔር እንዴት ደስ ያለ መስላችሁ? እግዚአብሔር አንድ ነገር ሲናገር ስለሚመጣው መዓት ብቻ ሳይሆን የሚናገረው፣ እግዚአብሔር ስለሚናገር እግዚአብሔር ደግሞ ስለሚያደርገው ማዳን ይናገራል። አንዳንድ ሰዎች ትንቢት ሲናገሩ እንዲህ አይነት ትንቢት ተናጋሪዎች አሉ። ወይም ስለ መዓት ብቻ የሚናገሩ ወይም ደግሞ ስለ ማዳኑ ብቻ። እግዚአብሔር ግን ሲናገር ሁሉ ሁሉ ጊዜ ባለ ሁለት ደርዝ ነው ያለው። Even ኃጢአትን አመፃን ስላደረገ ሲናገር ስለ መዓቱ ብቻ አይናገርም። እግዚአብሔር ደግሞ የሚናገር ብትመለሱ ደግሞ እንዲህ አደርጋለሁ አለ። እና ኢሳይያስ በሩቅ ሆኖ ከ750 ዓመት በኋላ ስለሚሆነው ማዳን ሲናገር እንደዚህ ብሎ ይናገራል። በኋለኛው ዘመን እግዚአብሔር የሚያደርገው ነገር አለ ብሎ ሲናገር እንመለከታለን። ክብር ለእግዚአብሔር ይሁን። ብዙ ጊዜ በዚህ በልደት ሰሞን ይህ ክፍል ነው የሚጠቀሰው። ይህ ክፍል በሚጠቀስበት ጊዜ በጌታ በኢየሱስ ክርስቶስ መምጣት እግዚአብሔር እንዴት አድርጎ ይህንን በመጀመሪያው በቀደመው ዘመን እግዚአብሔር የዛብሎንና የንፍታሌም ምድር፣ ዛብሎንና ንፍታሌም የሰሜናዊ ንጉሳዊ ግዛት የመጀመሪያ ልክ አሦራውያን ሲመጡ የሚያገኙት፣ ወደዛ የሚገቡበት፣ በባህር ወደዛ territory የሚገቡበት ነው። በዛን ጊዜ አዋረዳቸው። ምክንያቱም ልባቸው ወደ ጣዖት ስለሄደ፣ ልባቸው እግዚአብሔርን ስላልፈለገ፣ እግዚአብሔር ደግሞ ይህን ያመጣባቸው ምክንያት ወደ እግዚአብሔር እንዲመለሱ እንጂ ጠፍተው እንዲቀሩ ስላልሆነ፣ በኋለኛው ዘመን ደግሞ የአሕዛብን ገሊላ፣ በነገራችን ላይ የአሕዛብን ገሊላ የሚለው context ምክንያት እስራኤላውያን አሦራውያን በማረኳቸው ጊዜ ከአሕዛብ ጋር ተቀላቀሉ። ከዚህ የተነሳ ነው ያ ስፍራ የአሕዛብ ገሊላ ተብሎ የተጠራው። ክብር ለእግዚአብሔር ይሁን። እንግዲህ የዚህ ቃል ፍጻሜ መቼና በምን አይነት ሁኔታ እንደተከናወነ የጌታ የኢየሱስ ክርስቶስ ሐዋርያ የሆነው የጌታን የኢየሱስ ክርስቶስ ወንጌል ሲጽፍልን ማቴዎስ በምዕራፍ 4 ላይ ከቁጥር 12 ጀምሮ እንዲህ ብሎ ይጽፍልናል። በደንብ ስሙኝ። የምፈልገው ወንድ ልጅ ተሰጥቶናል የሚለውን ሀሳብ እንዲገባ፣ ሕፃን ተወለደልን፣ የተሰጠን ግን ወንድ ልጅ ነው። ከዚህ በፊት ላለፉት 2-3 ዓመታት ስለዚህ ነገር ስለተናገርኩ ለእናንተ ያንን የነዛን ልዩነት መናገር አያስፈልገኝም። ዛሬ የወንድ ልጅ የመሰጠቱን ትርጉም እንድናየው ስለምፈልግ ነው። ቁጥር 12 ላይ እንደዚህ ይላል። ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ አለ። ናዝሬትንም ትቶ፣ በደንብ ስሙኝ፣ ናዝሬትንም ትቶ በዛብሎንና በንፍታሌም አገር በባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። ማቴዎስ በጣም articulate አድርጎ ነው። ምክንያቱም በነቢዩ በኢሳይያስ ከተያዘው ትንቢት ጋር ነው። አሁን ቅፍርናሆም ስንል ሌላ ትርጉም አይሰጠን። እሱ ግን ቅፍርናሆም ማለት በዛብሎንና በንፍታሌም ሀገር በባህር ዳር ወዳለችው ወደ ቅፍርናሆም መጥቶ ኖረ። በነቢዩም በኢሳይያስ የዛብሎን ምድርና የንፍታሌም ምድር የባህርን መንገድ በዮርዳኖስም ማዶ የአሕዛብ ገሊላ በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ፣ በሞት ጥላ አገርም ለተቀመጡ ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ። ሃሌሉያ! እግዚአብሔር ከ750 ዓመት በፊት ተናግሮ፣ ወንድሞች ወገኖቼ፣ የእስራኤል ልጆች ልባቸው ደክሟል፣ የዚህ ቃል ፍጻሜ የለም ብለው ተስፋ በቆረጡበት ጊዜ እግዚአብሔር የተናገረውን ቃል ሊፈጽም መጣ። ክብር ለእግዚአብሔር ይሁን። ዮሐንስ ታልፎ እንደተሰጠ በሰማ ጊዜ ኢየሱስ ወደ ገሊላ ፈቀቅ አለ። ወደ ገሊላ ፈቀቅ ሲል አይገርማችሁም? ወዴት እንደመጣ? የተወለደበትን ያደገበትን ናዝሬት ከተማ ተወና በዛብሎንና በንፍታሌም ምድር ወዳለችው ወደ ቅፍርናሆም መጣ። ስለዚህ ስለ ቅፍርናሆም ነው ዛሬ በሰፊው እንነጋገራለን። ቅፍርናሆም ዝም ብላ አይደለችም። በዛብሎንና በንፍታሌም ምድር እግዚአብሔር በኋለኛው ዘመን አደርጋለሁ ያለ ትንቢት ፍጻሜ ነው። ክብር ለእግዚአብሔር ይሁን። ቅፍርናሆም ማለት ወይም ደግሞ ቅፍርናሆም ተብሎ የተተረጎመው ቃል ካፐር ናሆም ከሚል የግሪክ ቃል ነው። ካፐር ማለት መንደር ማለት ሲሆን ናሁም ማለት ደግሞ ምቹ ማለት ነው።
በነገራችን ላይ ቅፍርናሆም ማለት ምቹ መንደር፣ ምቹ ከተማ። ልክ እኔና እናንተ አዲስ አበባ እንዳልናት የቅፍርናሆም ሰዎችም ከተማቸውን ሲሰይሙ እንዲህ ብለው ሰይመዋታል። እርግጠኛ ነን prophetic የሆነ ስያሜ ነው። ለምንድን ነው የምልበት ምክንያቱም የከተማ ሁኔታ ያን የሚያሳይ አልነበረም። ነገር ግን እግዚአብሔር በኢሳይያስ የተናገረውን ትንቢት አስቦ ሳይሆን አይቀርም ከተማዋን ምቹ ከተማ ብሎ፣ ምቹ አይደለችም፣ ነገር ግን ምቹ ልትሆን የምትችልበት ተስፋ እንዳላት አውቆ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። የጌታ የኢየሱስ ክርስቶስ አገልግሎት ከዚህ ከተማ ጋር በጣም የተያያዘ እንደሆነ ይህን ትምህርት እያዘጋጀው ሳለሁ ከዚህ በፊት ካየሁበት በላይ መንገድ ለማየት ስላስቻለኝ እሱን ሀሳብ ትንሽ ነግራችኋለሁ። መጀመሪያ ጌታ ኢየሱስ ክርስቶስ በዮሐንስ እጅ በውሃ ተጠምቆ በመንፈስ ቅዱስ ደግሞ በርግብ አምሳል ወርዶበት በመንፈስ ቅዱስ ተቀብቶ እግዚአብሔርም ደግሞ በእርሱ ደስ የሚለኝ የምወደው ልጄ ይህን ካለ በኋላ በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወደ በተመለሰበት ጊዜ ወደ ናዝሬት ከተማ መጥቶ የመጽሐፍ ጥቅል በሰጡበት ጊዜና ባነበበ ጊዜ ይህ ቃል ዛሬ በጆሮአችሁ ተፈጸመ ባለበት ጊዜ በመካከላቸው እናውቀው የለም እንዴ የዮሴፍ ልጅ የማርያም ልጅ የያዕቆብ የይሁዳ ወንድም እህቶቹንስ እንዳውቃቸው ባለበት ጊዜ ጌታ ኢየሱስ አንድ ነገርን ተናገራቸው። እንዲህ አላቸው። ሉቃስ ምዕራፍ 4 ቁጥር 22 ላይ እንዲህ ትላላችሁ አላቸው። ገና ጌታ ኢየሱስ አገልግሎቱን እየጀመረ ነው። ነገር ግን አገልግሎቱ ሲጀምር ምን ሊሉ እንደሚችሉ ነገራቸው። እንደዚህ ይላል፣ ያለ ጥርጥር ይህንን ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግከው የሰማነውን ሁሉ በዚህ በገዛ አገር ደግሞ አድርግ ትሉኛላችሁ አላቸው። እንዲሁም አለ፣ እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም። ገና አገልግሎቱን እየጀመረ ነው። በአገልግሎቱ በሚጀምርበት ጊዜ ሲናገር አናናቁት። እናውቀው የለም እንዴ ማንን ልሸውድ ከፈለግ ሌላ ሸውዳል። እኔ ልንገራችሁ ዛሬ እንደዚህ ብላችሁኛል፣ ነገር ግን በቅፍርናሆም የማደርገውን ነገር በምትሰሙበት ጊዜ ራስን አድን ማለት እኛስ ከተማዎች አለን የተወለድን ወገኖች ትሉኛላችሁ። አሁን ዛሬ ስለ አውቀዋለሁ ብላችሁ እንደገፋችሁኝ አትሆኑም። ምክንያቱም በቅፍርናሆም የሚሆን ነገር ምክንያቱም ቅፍርናሆም በኢሳይያስ ትንቢት የተነገረችበት የንፍታሌምና የዛብሎን ከተማ ስለሆነች ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስም በቅፍርናሆም ያደረገውን ማቴዎስም፣ ማርቆስም፣ ሉቃስም ዮሐንስም ብዙ ጽፈውልናል። እኔ የተወሰኑ ነገሮችን አሳያችኋለሁ እንዴት ያ የተባለላት ትንቢት በቅፍርናሆም እንደተፈጸመ። ማቴዎስ ስለዚህ ነገር ሲጽፍልን በጣም የሚያስገርመው የሮማዊው መቶ አለቃ ታሪክ በቅፍርናሆም ነበር የተፈጸመው። ሁላችሁም ታሪኩን ስለምታውቁ ክፍሉን ብቻ ነግሬያችሁ ሐሳቡን ተናግሬ እላለሁ። በማቴዎስ ምዕራፍ 8 ከቁጥር 5 እስከ 13 ላይ ሁላችንም የምናውቀው አለ። ቁጥር 5 ብቻ አነባለሁ። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃው መልሶ ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃልን ብቻ ተናገር ብላቴናዬ ይፈወሳል። ከዛም ጌታ ኢየሱስ እንደዚህ አለ፣ በእስራኤል እንኳን እንደዚህ ያለ እምነት ያለው አላገኘውም አለ። እንኳንስ እኔ ሳልሄድ ሳልጸልይ እጄን ሳልጭን ይቅርና እጄን እንኳን እንድጭን የሚፈቅዱ እንኳን አላየውም አለ። አስደናቂ ነገር ቤት ተከናወነ በቅፍርናሆም። ክብር ለእግዚአብሔር ይሁን። ነገር ግን አንድ ነገር ልብ እንበሉ፣ እስራኤላዊ ያልሆነ ሮማዊ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ከዛም ኢየሱስ እንደዚህ አለ፣ እላችኋለሁ ቁጥር 11 ብዙዎች ከምስራቅ ከምዕራብ ይመጣሉ፣ ከአብርሃም ከይስሐቅና ከያዕቆብ ጋር በሰማያዊ ንጉሣዊ ግዛት ይቀመጣሉ። የንጉሣዊ ግዛት ልጆች ግን በውጭ ወዳለው ጨለማ ይጣላሉ። ምን ያላቸው በቅፍርናሆም ላይ የተነገረ ትንቢት እንዳለ ሃሌሉያ።
የምታውቁት እናንተ ናችሁ። ነገር ግን የዛን በረከት ተካፋይ የሆነው ግን እንደዚህ ነው። አንዳንድ ጊዜ እንደዚህ ይሆናል። ተናግሬ መሄድ አለብኝ። አንዳንዶቻችን ብዙ ነገር እናውቃለን፣ ነገር ግን ስለዚህ ነገር የማያውቁ ሰዎች ግን የዛን ነገር fulfillment ያገኛሉ። አንዳንድ ሰዎች አውቀዋለሁ፣ እኔማ ስለዚህ ነገር በጣም አውቃለሁ፣ ነገር ግን በህይወታቸው experience አያደርጉም። ይህ መቶ አለቃ ስለዚህ ትንቢት አያውቅም። ነገር ግን በቅፍርናሆም ስለነበረ፣ በዛ ስፍራ እምነቱ ready ስለነበረ፣ ክብር ለእግዚአብሔር ይሁን። ሃሌሉያ። በነገራችን ላይ አንድ ነገር እየገነባው ነው የምመጣው። የጌታን የኢየሱስ ክርስቶስን ወንድ ልጅ መሰጠቱ ካልገባን በቤተ ክርስቲያን ውስጥ ሆነን ምስኪን ህይወት ኖረን እናልፋለን። በቤተ ክርስቲያን ውስጥ ሆነን የተራቆተ፣ በጣም የተጋለጠ ህይወት እንኖራለን። ይህ መቶ አለቃ ግን ወንድሞቼና እህቶቼ በዛ ከተማ ሆኖ ኢየሱስ ክርስቶስ በዛ ከተማ ተአምራትን ሊያደርግ በመጣበት ጊዜ፣ ክብር ለእግዚአብሔር፣ ወደ ጣሪያ ልትገባ አይገባም። ከዚሁ ተናገር፣ ብላቴና ይፈወሳል። ሁላችሁ እንደምታውቁት ብላቴናው ተፈወሰ። ክብር ለእግዚአብሔር ይሁን። ይሄ ብቻ አይደለም። ዮሐንስ ስለዚህ ነገር ሲጽፍልን ጌታ ኢየሱስ ክርስቶስ ከእናቱም ከወንድሞቹም ጋር በቅፍርናሆም ለተወሰነ ጊዜ ኖሮ እንደነበረ በዮሐንስ መጽሐፍ ምዕራፍ 2 ላይ ቁጥር 12 እንዲህ ብሎ ይጽፍልናል። ከዚህም በኋላ በገሊላ ቃና፣ በኋላ ስለ ገሊላ ቃና እመጣለሁ። በገሊላ ቃና ተአምራትን ካደረገ በኋላ፣ በኋላ ከምነግራችሁ ሀሳብ ጋር ገሊላም ቃና በቅፍርናሆም አካባቢ በዛብሎንና በንፍታሌም አካባቢ የነበረች እንደሆነ በኋላ አሳያችኋለሁ። የመጀመሪያው ተአምር የተደረገው ወገኖቼ በኢየሩሳሌም አልነበረም፣ ወይም በናዝሬት አልነበረም። በዚህ በአሕዛብ ገሊላ ነበረ። ክብር ለእግዚአብሔር ይሁን። ኢሳይያስ እንደተናገረው በገሊላ ቃና፣ ገሊላ ቃና የሚለው በገሊላ ነው፣ በዛ አካባቢ የሆነ ነው። ከዛ በኋላ ነው። ከዚህም በኋላ ከእናቱ ከወንድሞቹና ከደቀ መዛሙርቱ ጋር ወደ ቅፍርናሆም ወረደ። በዚያም ጥቂት ቀን ኖሩ ይላል። ለምን ቅፍርናሆም? ምክንያቱም ኢሳይያስ ተናግሮ ነበር። የዛ እግዚአብሔር የተናገረው የትንቢታዊ ቃል መፈጸሚያ ነች። ክብር ለእግዚአብሔር። ስለዚህ እናቱንም ወንድሞቹንም፣ ደቀ መዛሙርቱን እንዳትሉ ወንድሞቹ፣ ደቀ መዛሙርቱን ብሎ ወንድሞቹን ሁሉ ይዞ ኑ ኑ፣ በዛ ስፍራ የሚከናወን ነገር አለ። ወንድሞቹን ይዞ የሄደበት ምክንያት ወንድሞቹ በእርሱ አያምኑም ነበር ይላል። ስለዚህ እንዲያዩ፣ ተአምራትን ድንቅ ነገርን ሲያዩ እንዲያዩ ስለፈለገ ወንድሞቹንም እናቱንም ማርያም ደቀ መዛሙርቱንም ይዞ ሄዶ በዛ ስፍራ እንደኖረ መጽሐፍ ቅዱሳችን ይነግረናል። ክብር ለእግዚአብሔር ይሁን። በዚህ አልቆመም። ዮሐንስ ጽፍልን በምዕራፍ 4 ላይ እንዲህ የሚል ቃል ደግሞ እናገኛለን። ቅድም የተናገርኩትን ነገር ልናገር ያደረገኝ ይሄ ነው። ኢየሱስም ውሃውን የወይን ጠጅ ወዳደረገበት ወደ ቁጥር 46 ነው፣ ወደ ገሊላ ቃና ዳግመኛ መጣ። ከዛ በኋላ ስሙኝ፣ በቅፍርናሆምም ልጁ የታመመበት ከንጉሥ ቤት አንድ ሹም ነበረ። ስለዚህ ገሊላ ቃናም በዛ በንፍታሌምና በዛብሎን ምድር ውስጥ ያለችው። አይገርማችሁም? በኢየሩሳሌም አልነበረም የመጀመሪያው ተአምር የተደረገው። ምክንያቱም ኢሳይያስ ተናግሯልና የተናቁ፣ ለአሕዛብ ምድር ታልፎ የተሰጡ የተባሉ፣ እግዚአብሔር መዓቱን አወረደባቸው የተባለ እነሱን ሊታደግ የኔና የእናንተ ጌታ መጣ። ክብር ለእግዚአብሔር። ብዙዎቻችን እንደዚህ የምናስበው እግዚአብሔር የተሻለውን እየፈለገ የሚመጣ ይመስለናል። አንዳንዶቻችን የኔ ጉዳይ የሚፈታ አይደለም እንላለን። የኔ ጉዳይ በጣም complicated ነው እንላለን። አንዳንድ ዛሬ የምስራች አለኝ። እግዚአብሔር ወደ complicated የሆነው እናንተ ራሳችሁ situation ኑን ልትገልጡ የማትችሉበትን ነገር መፈወስ ያውቃል። እንትን ሰዎች ይላሉ፣ በዚህ ጉዳይ አትንካኝ፣ very complicated ነው። የዛብሎን የንፍታሌም በጣም የተወሳሰበ፣ ከአሕዛብ ምድር ጋር ተደበላልቀዋል። ታሪካቸው ወደኋላ ሲታይ ጥሩ አይደለም። ነገር ግን ክብር ለእግዚአብሔር ይሁን። እግዚአብሔር ለዓለም መድኃኒት እንዲሆን የሰጠው ወንድ ልጅ በመጣ ጊዜ በዛ ስፍራ ነበረ center ኡን ያደረገው። ክብር ለእግዚአብሔር ይሁን። ቁጥር 47 ላይ እርሱም ኢየሱስ ከይሁዳ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞት ስላለው ወደ እርሱ ሄዶ ወርዶም እንዲፈውስለት ለመነው። ይህ ሹም፣ ይህ noble ሰው፣ በጣም የተከበረ ሰው ነው። ኢየሱስ ከይሁዳ ወደ ገሊላ እንደመጣ በሰማ፣ ልጁ ሊሞት ነው። እርግጠኛ ነኝ በዛን ጊዜ የነበረው የሕክምና ሰዎች ይህ ልጅ አይተርፍም ብለውታል። አይተርፍም ሲባል በቃ እንደዛ ካሉማ ምን አላለም። ኢየሱስ እንደመጣ በሰማ ጊዜ እንዲፈውስለት ሄደ። ቁጥር 48፣ ስለዚህም ኢየሱስ ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም አለው። ሹምም ጌታ ሆይ፣ ብላቴናዬ ሳይሞት ውረድ አለው። By the way የኢየሱስ ንግግር የሚገፋ ነው አይደል? ድንቅና ምልክት ካላያችሁ አታምኑም ሲለው ይህ ሰውዬ ግን stick አደረገ። ክብር ለእግዚአብሔር። Stick አደረገ። ጌታ ሆይ፣ ብላቴናዬ ሊሞት ነው፣ ውረድ አለው። ኢየሱስም ሂድ፣ ልጅህ በሕይወት አለ አለው። ሰውየው ኢየሱስ የተናገረውን ቃል አምኖ ሄደ። ሃሌሉያ! አምኖ ሄደ። እንደዚህ አላለ፣ no, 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 no፣ እኔ አብረኸኝ ካልሄድክ በጭራሽ አላለ። አምኖ ሄደ። እርሱም ሲወርድ ሳለ ባሮች ተገናኙት፣ ብላቴናውን በሕይወት አለ ብለው ነገሩት። እርሱም በጎ የሆነውን ሰዓት ጠየቃቸው። እነርሱም ትናንት በ7 ሰዓት እንዳሉ ለቀቀው አሉት። አባቱም ኢየሱስ ልጅህ በሕይወት አለ ባለው በዚያ ሰዓት እንደሆነ አወቀ። ያን ነገር ያሳየኛል። ትናንት በ7 ሰዓት ምን ማለት መስላችሁ? የአንድ ቀን መንገድ ያለበት ተጉዞ ነው የመጣው ሰውየው። ትናንት በ7 ሰዓት ወደዛ ስፍራ አሁን ገና ቤቱ አልደረሰም። ባሪያዎቹ ወጥተው ነው የተገናኙት። ከአንድ ቀን በላይ ተጉዞ ነው የመጣው። ምክንያቱም ክብር ለእግዚአብሔር ይሁን፣ ኢየሱስ በዛ ስፍራ የሚያደርገውን ነገር አምነዋልና። ክብር ለእግዚአብሔር ይሁን። ቁጥር 54 ላይ ይህም ደግሞ ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛው ምልክት ነው። ክብር ለእግዚአብሔር ይሁን። አያችሁ፣ በዚህ የዛብሎንና የንፍታሌም ምድር ከዚህ በመጀመሪያው እግዚአብሔር የዛብሎንና የንፍታሌም ምድር አዋረደ። በኋለኛው ዘመን ግን የአሕዛብን ገሊላ ያከብራል የተባለው ቃል ተፈጸመ። ክብር ለእግዚአብሔር ይሁን። ማቴዎስ፣ ዮሐንስ ስለዚህ የተናገሩት ነግራችኋለሁ። አሁን ደግሞ ማርቆስ ስለዚህ ነገር የተናገረውን ነገር ደግሞ እንመልከት። ማርቆስ ስለዚህ ነገር ሲናገር ጌታ ኢየሱስ ክርስቶስ በቅፍርናሆም የነበረው አገልግሎት ቁልፍ እንደነበረ በማርቆስ ምዕራፍ 2 ቁጥር 1 ጀምሮ እንደዚህ ይላል። ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። ስለዚህ ቅፍርናሆም ደጋግሞ የሚመጣበት ነው፣ የሚያርፍበት ቤት አለው። በደጅም ያሉ ስፍራ እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበር። By the way ኢየሱስ ኮንፈረንስ አልጠራም። ኢየሱስ ወደ ቅፍርናሆም መጥቶ በዛ ቤት እንደገባ ሲሰማ ሰዎች፣ የከተማው ሰዎች፣ በዛብሎንና በንፍታሌም ምድር ያሉ ሰዎች ሁሉ መጡ። እሱም በዛ ሆኖ ያስተምራቸው ጀመር። ስለዚህ በጣም የተጣበበ ነበር። በዚህ situation ውስጥ አራት ሰዎች አንድ የሚገርም ነገር አደረጉ። ወደ ጌታ ወደ ኢየሱስ ሰውን ማቅረብ አይቻልም። ሰው ሁሉ ገብቶ በጭራሽ ብገባ ማንም አያስገባም። በዚህ ጊዜ ቁጥር 3 ላይ አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤት ጣራ አነሱ፣ ነድለውም ሽባውን የተኛበትን አልጋ አወረዱ። ኢየሱስ ቤት ውስጥ ነው ያለው። ሌሎች ሰዎች ሁሉ ቤቱን ሞልተው ከቤት ውጭ ሁሉ ፈሰዋል። ስለዚህ እነርሱ ምን እናደርጋለን? በቃ እንግዲህ የጌታ ፈቃድ ስላልሆነ ነው አላሉ። ብዙ ጊዜ እኛም ማንዘባርቀው ነገር የለንም አላሉ። No, no, no አሉ። ይህ ሰው ሽባ መፈወስ አለበት። ስለዚህ የሰው ቤት ጣራ ነደሉ። አንድ ሰው ስለዚህ ሲናገር እንዳሁኑ ዘመን የቆርቆሮ ጣራ እንዳይመስላችሁ፣ በጭራሽ። ሙቀት ያለበት ስለነበረ በሸክላ የሚሰራ ነው። ነደሉት። ስለዚህ የሰው ቤት ማፍረስ ጀመሩ። ምክንያቱም የሰው ቤት አፍርሶ ቁጭ ብሎ በኋላ በዚህ ላይ ምንም ዳውት የላቸው፣ ብቻ ወደ ኢየሱስ እናደርሰዋል።
በገመድ አንጠለጠሉ። ምክንያቱም እነዚህ ወዳ በገመድ አንጠልጥለው አስቡት፣ ዥው አድርገው ቁጭ አደረጉት። መጽሐፍ ቅዱስ ሲናገር ኢየሱስም እምነታቸውን አይቶ ሽባው አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፎችና አንዳንዶች በዚያ ተቀምጠው ነበረ። በልባቸውም ይህ ስለምን እንደዚህ ያለ ስድብ ይናገራል? By the way እዛ ውስጥ ከገቡት መካከል የማያምኑ ሰዎች አሉ። አንዳንድ ጊዜ የሚያጋፉ ሰዎች ሁሉ የሚያምኑ ከመሰላችሁ ተሳስተዋል። አንዳንድ ሰዎች adventure ስለሚወዱ ብቻ ነው የሚመጡት። ጻፎች አሉ፣ ሰደበሃል አሉ። By the way ወደ church የሚመጣ ሰው ሁሉ የገባው እንዳይመስላችሁ በጭራሽ አሉ። ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ የሚችል ማን ይችላል ብለው አሰቡ። By the way በሀሳብ በአፋቸው አልወጣም። ወዲያውም ኢየሱስ በልባቸው እንዳሰበ አውቆ በመንፈሱ አውቆ አላቸው፣ በልባችሁ ስለምን ታስባላችሁ? By the way በልባቸው ነው ያሰቡት። By the way ሌላ ተአምር ማለት ነው። እዛ ስፍራ ሆናችሁ በልባችሁ ያሰባችሁትን ነገር ሲነገራችሁ ሽባውን ኃጢአት ተሰረየችልህ ከማለት ወይስ ተነሳና አልጋህን ተሸክመህ ሂድ ከማለት ማናቸው ይቀላል? ማናቸው ይቀላል? ሽባውን አንተ እልሃለሁ ተነሳ፣ አልጋህን ተሸክመህ ወደ ቤት ሂድ አለው። ተነስቶም ወዲያውኑ አልጋውን ተሸክሞ በሁሉ ፊት ወጣ። ሰዎቹም ተገረሙ፣ እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ። እግዚአብሔር የአሕዛብን ገሊላ አከበረ። ክብር ለእግዚአብሔር ይሁን። ሃሌሉያ። እንግዲህ የሚገርም ነገር ነው የሆነው። በቅፍርናሆም የሆነውን ነገር አሳየኋችሁ። ብታነቡ ከዚህ በላይ ነገር ነው የሆነው። ነገር ግን ጌታ ኢየሱስ ክርስቶስ ብዙ ተአምራት ያደረገባቸውን ከተሞች እያነሳ ሲናገር በጣም ልብ የሚያሳዝን እግዚአብሔር እንደተናገረው አደረገ። እግዚአብሔር እንደተናገረው መሲሁን ወደ ቅፍርናሆም በዛብሎንና ወደ ንፍታሌም ምድር ወደ አሕዛብ ገሊላ ላከ። በአሕዛቡ ገሊላ በናዝሬት በሌላ ከተማ ያልሆነ ድንቅና ተአምራት ሆነ። የሮማዊው ተፈወሰ። ክብር ለእግዚአብሔር ይሁን። ቅድም ያሳየኋችሁ ሽባ ሰው ኃጢአቱ ተሰረየለት፣ ፈውስንም አገኘ። ያ የሹሙ ልጅ ሊሞት የቀረበው ተፈወሰ። ነገር ግን የቅፍርናሆም ሰዎች እግዚአብሔርን እንደ የላከውን መሲህ ለመቀበል ግን ተቸገሩ። ንስሐ ለመግባት ይሄ እኮ እግዚአብሔር እንደተናገረው አደረገ። እኛ ልባችንን አዋርደን ንስሐ ልንገባ ይገባናል ግን አላሉ። ጌታ ኢየሱስ ይህን አስመልክቶ በማቴዎስ 11 ቁጥር 20 ሲናገር እንደዚህ አለ። በዚያን ጊዜ የሚበዙ ተአምራት የተደረገባቸውን ከተሞች ንስሐ ስላልገቡ ሊነቅፋቸው ጀመረ። እንዲህም አለ፣ ወየውልሽ ኮራዚ፣ ወየውልሽ ቤተሳይዳ፣ በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ኖሮ ማቅ ለብሰው አመድም ነስንሰው ከብዙ በፊት ንስሐ በገቡ ነበርና። ነገር ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ለጢሮስና ለሲዶና ይቀላቸዋል። ቁጥር 23፣ አንቺም ቅፍርናሆም እንደ ሰማይ ከፍ አልሽን? ምክንያቱም እግዚአብሔር ስለ አንቺ የተናገረው ትንቢት ስላለ፣ እግዚአብሔር አከብራለሁ ብሎ የተናገረው ስላለ ከፍ አልሽን? ወደ ሲኦል ትወርጃለሽ። በአንቺ የተደረገው ተአምራት በሲዶን ተደርጎ ቢሆን ኖሮ እስከ ዛሬ በኖረች ነበር። በሰዶም ማለት ነው። በሰዶም ተደርጎ ቢሆን ነበር። ነገር ግን እላችኋለሁ በፍርድ ቀን ከአንቺ ይልቅ ለሰዶም አገር ይቀልላታል። ጌታ ኢየሱስ እያለ ያለው እግዚአብሔር የተናገረውን ነገር አድርጓል። በእግዚአብሔር በኩል ያልተደረገ ያልተከናወነ ነገር የለም። ግን ሰው respond ማድረግ ይገባዋል። ጌታ ኢየሱስ በተወለደ ጊዜ መላእክቶች የዘመሩትን መዝሙር ላስታውሳችሁ። እንደዚህ ያለ ክብር ለአርያም በእግዚአብሔር አይደል አይደል? ክብር በአርያም በሰማይ በምድርም ሰላም ለሰው ልጅም በጎ ፈቃድ። ምን ማለት መስላችሁ? እግዚአብሔር በሰማይ ቢያደርግም በምድርም ደግሞ ቢያደርግም የሰው ልጅ ፈቃዱን በጎ ካልሆነ በስተቀር፣ በጎ ካልሆነ በስተቀር ይህ የተወለደው መሲህ ሊረዳችሁ አይችልም።
ብዙ ጊዜ እንደሱ አናስብም። የምናስብበት ነገር አለ። መጽሐፍ ቅዱሳችን ስለ ቅፍርናሆም ይህን ሁሉ የጻፈልን ምክንያት አለው። በእግዚአብሔር በኩል ያልተደረገ ነገር የለም። ነገር ግን በእግዚአብሔር በኩል ቢደረግም እንኳን የቅፍርናሆም ዋነኛ ነዋሪዎች የሆኑ አይሁዳውያን ግን ንስሐ ለመግባት አልፈለጉም። ቅድም እንደነገርኳችሁ ሹም የሆነ ሰው፣ የሮማዊ መቶ አለቃ እነሱ ናቸው የዛ ነገር ተካፋዮች የሆኑት። ነገር ግን የመንግስት ልጆች፣ የንጉሳዊ ግዛት ሊሆኑ የተጠሩ የእስራኤል ልጆች በምርጫ የተመረጡት ግን በጥርጣሬ ነው የሚያዩት። እንዴት ነው እስቲ ይህን ነገር እንኳን ትንሽ ጊዜ ይውሰዱባት። የ church ሰዎች እንደዚህ ነው የምንለው። ብዙ ጊዜ ስለ ብዙ ነገር ሰምተናል። ስለ ብዙ ነገር ሰምተናል። ስለ መሲሁ መጽሐፍ ቅዱሳችን የሚገርም ነገር ይናገራል። By the way እሱ በሚመጣበት ጊዜ እስራትን እንደሚበጣጥስ፣ ለድሆች ወንጌል እንደሚሰብክ የሚገርም የሚገርም ተስፋ አለ። በየጊዜው እንሰማለን፣ እንሰማለን፣ እንሰማለን። አንዳንድ ጊዜ እናስባለን። እንደውም አንዳንድ ጊዜ እግዚአብሔር fair አይደለም። እኔ ስንት ጊዜ ስጸልይ ከኔ በኋላ የመጡ ሰዎች ለምን በእግዚአብሔር ላይ ጀጅ እናደርጋለን እንጂ እራሳችን የበጎ ፈቃድ አለመኖራችን አናስብም። እነሱ እኔ ጌታን ተቀይሜዋለሁ፣ ከጌታ ጋር ቅያሜ አለኝ። ምንድን ነው ቅያሜ? ምንድን ነው ቅያሜ? እኔ ስንት ዘመን ስጸልይ በቅርብ ጊዜ ወደ ጌታ የመጣው፣ እንደውም ስንት ነው ህይወት ውስጥ የገባው የገባው የገባቸው ምክንያቱም ከምን የተነሳ ነው? ከእምነታቸው የተነሳ፣ የሰሙት ቃል በእምነት ከራሳቸው ጋር ስለተዋሃደ። የተለያየ አንዳንድ ጊዜ ወገኖቼ አሁን በቅፍርናሆም የሆነው ነገር clear የሚያሳይ እግዚአብሔር ወንድ ልጅ ሰጥቶናል፣ መሲሁን ሰጥቶናል። ክብር ለእግዚአብሔር ይሁን። ሁላችሁም እንደምታውቁት የክብር ተስፋ ያለው ክርስቶስ በእኛ ውስጥ ነው። ክብር ለእግዚአብሔር ይሁን። ነገር ግን ወገኖቼ ይሄ ነገር በሕይወታችን እንዲሰራ ከተፈለገ፣ በመጽሐፍ ቅዱስ የተጻፈው ነገር ሁሉ በእኛ ሕይወት እንዲከናወን ከፈለገ የአእምሮ እውቀት ብቻ በቂ አይደለም። ስለዚህ ነገር መረጃ መኖር ብቻ በቂ አይደለም። የቅፍርናሆም ሰዎች በዛብሎን ስለዚህ ትንቢት ያውቃሉ። ስለዚህ ነገር ጠንቅቀው ያውቃሉ። ነገር ግን መሲሁ መጥቶ እንደተናገረውም ደግሞ የአሕዛብን ገሊላ ማክበር በሚጀምርበት ጊዜ ግን እነሱ no, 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 no፣ የተለያየ ነገር እያወጡ የተለያየ ነገሩ እግዚአብሔር በሕይወታችሁ ላደርግ ያለው ነገር መጽሐፍ ቅዱስ ሲናገር እንግዲህ በመጽሐፍ ቅዱስ ስትመለከቱ እንደ ሰዶም እርኩሰት የሞላባት ከተማ የለችም። ዛሬ አንዳንድ ሰዎች ያስባሉ የመጨረሻው ዘመን ሳይሆን አይቀርም ግብረ ሰዶማዊ። ግብረ ሰዶማዊነት እኮ በሰዶም culture ነው፣ ነውር አይደለም፣ ነውር አይደለም። በሰዶም ከተማ የነበሩ ወንዶች ሴቶችን አይፈልጉም፣ ወንድ ነው የሚፈልጉት። ሁላችሁም እንደምታስታውሱት ወደ ሎጥ ቤት እነዛ መላእክቶች በገቡበት ጊዜ አውጣልን እንድንገናኛቸው ያሉ ሰዎች ናቸው። የእግዚአብሔር ቃል ሲናገር በቅፍርናሆም የተደረገው by the way በቅፍርናሆም ያለው ኃጢአት ከሰዶም ይበልጣል አላለም መጽሐፍ ቅዱስ። ነገር ግን በቅፍርናሆም የተደረገው የእግዚአብሔር ጉብኝት፣ በቅፍርናሆም የተደረገው የጌታ የኢየሱስ ተአምራት ከዛ ጋር ሲነጻጸር ግን ለሰዶም ይቀር። ምክንያቱም ሰዶም ምንም እንኳን መዓት እርኩሰት ቢኖራትም ግን ሁላችሁም እንደምታውቁት ወንድማችን ጻድቅ ሎጥ ፈርቶ ይኖር ነበር እንጂ በውስጥ ያለውን የእግዚአብሔርን ቃል አይናገርም። ከዚህም የተነሳ ነው አንድም ነፍስ ያላተረፈው። በቅፍርናሆም ግን የእግዚአብሔር ኢንቨስትመንት በጣም ብዙ ነው። ዛሬ አንድ ነገር መናገር እፈልጋለሁ ወገኖቼ፣ አንድ ነገር እንድታስቡ እፈልጋለሁ። እግዚአብሔር በእኛ ሕይወት ውስጥ ብዙ ነገር invest እያደረገ ነው። አንዳንዶቻችን ማናቀው ነገር የለም። ያ ነገር ግን በሕይወታችን አልተገለጠም ማለት something is wrong። ይህን ካለ በኋላ ነው ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሲናገር ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል እያለ መናገር የሚጀምረው። ወገኖቼ እኔና እናንተ ሕፃኑ ኢየሱስ አይደለም የተሰጠን። ያ ሄሮድስ ገድለዋለሁ ብሎ ሲዝት መልአክ መጥቶ ለዮሴፍ ተናግሮ እናቱን ማርያምን ይዞ የሚሸሸው ሕፃኑ ኢየሱስ አይደለም በእኔና በእናንተ ውስጥ ያለው።
በእኔና በእናንተ ውስጥ ያለው ኢየሱስ በግርግም የተወለደው፣ እኔ ልጅ ሆኜ በጌታ ብዙ ነገር ማላውቅም ጌታ ሆይ በግርግም እንደተወለድ በእኔም በቆሻሻ ልብ የተወለደ፣ no, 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 no፣ እሱ እንደሱ አይደለም። በእኔና በእናንተ ውስጥ ያለው የከበረው፣ ክብር ለእግዚአብሔር ይሁን፣ በእግዚአብሔር ቃል የተቀመጠው የእውነተኛይቱ ድንኳን ሊቀ ካህን የሆነው ክርስቶስ ነው። ምን ማለት መሰላችሁ? ምንም አይነት imperfection የሌለው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር በይሁዳ ሊገድሉ ሲፈልጉ ወደ ገሊላ የሚሸሸው ኢየሱስ አይደለም፣ አይደለም። አሁን ዮሐንስ በመገለጥ መጽሐፍ ላይ ሲያየው እንደ ሞተ ሰው ሆኖ በፊቱ የወደቀበት ክርስቶስ በእያንዳንዳችን ሕይወት ውስጥ አለ። ወንድ ልጅ ነው የተሰጠን። በነገራችን ላይ ወንድ ልጅ የሚለው ቃል በዕብራይስጥ ቤን ማለት ሲሆን የቤተሰቡን ቤት የሚሰራ ማለት ነው። እሱ ነው የተሰጠን። ስለዚህ ወንድ ወገኖቼ ምንም excuse፣ ልክ እንደ ቅፍርናሆም ከተማ ሰዎች ምንም አይነት ሰበብ የለም። እግዚአብሔር በሕይወታችን ያላደረገው ነገር የለም። አንዳንድ ጊዜ አሁንም አንድ ነገር በተለይ እሱም ልናገር፣ እንደዚህ እንላለን፣ እኔ ይበቃኛል፣ እንደሱ የሚባል ነገር የለም። ክብር ለእግዚአብሔር ይሁን። መዝሙሮች አሉ፣ መዳኔ ይበቃኛል፣ ትክክል አይደለም። እግዚአብሔር ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ሁሉ ሰጥቶናል። እንደዚህ የሚል ሰው ግብዝ ነው፣ ላለማመኑ ሰበብ የሚሰጥ ሰው ነው። የሕይወታችን ክፍል መንፈሳችንም ነፍሳችንንም አካላችንን መቤዠት ነው የሚፈልገው እግዚአብሔር። ክብር ለእግዚአብሔር። ሁሉንም የሕይወታችን ክፍል፣ ብዙዎቻችን በተወሰነ የሕይወታችን ክፍል ላይ እናምናለን፣ በተወሰነው የሕይወታችን ክፍል ላይ ግን struggle እናደርጋለን። አንዳንድ ሰዎች፣ አንዳንዶቻችን ከእግዚአብሔር ጋር ባለን ህብረት ውስጥ በዛ ነገር ላይ እናምናለን፣ በሌላ ነገር በፋይናንስ ሊሆን ይችላል፣ በጤንነታችን ላይ ማመን እንቸገራለን። ሌሎቻችን በተቃራኒው በፋይናንስ ላይ እናምናለን፣ ነገር ግን የእግዚአብሔር ልጅ character በሕይወታችን እንደዚህ አይነት ድብልቅልቆሽ በሕይወታችን መኖር የለበትም። ሁሉም የሕይወታችን ክፍል አብሮ መሰራት አለበት። ሁሉም የሕይወታችን ክፍል። ብዙ ሰው እንደዚህ ይላል፣ የምናበላለጠው የለም። እያንዳንዱ መጽሐፍ ቅዱስ በአንደኛ ተሰሎንቄ ምዕራፍ 5 ሲናገር መንፈሳችሁም ነፍሳችሁም ስጋችሁም በጌታ ጊዜ ይቀደሱ ዘንድ ሁሉ የሕይወታችን ክፍል መንካት አለበት። ጌታ ኢየሱስ ክርስቶስ የመጣው መንፈሳችንን ለማዳን ብቻ አይደለም። ጌታ ኢየሱስ ክርስቶስ የመጣው የነፍሳችንን መዳን ለማምጣት ብቻ አይደለም። ጌታ ኢየሱስ የመጣው የአካላችንን መቤዠትን ለማምጣት ነው። በሁሉም የሕይወታችን ክፍል፣ በትዳራችን፣ በምንሰራበት ስፍራ፣ ተማሪዎች በሚማሩበት ስፍራ፣ በእነዚህ ሁሉ ላይ ክብር ለእግዚአብሔር። ባለፈው ያፌት ሲመሰክር ትዝ ይላችኋል አይደለ? የመሰከረልን ምስክርነት እግዚአብሔር ምን አይነት ሞገስ እንደሰጣቸው። አዎ፣ በእያንዳንዱ የሕይወታችን ክፍል ላይ። ይህ ደግሞ ሌላ ሌላ ተአምራት የሚያስፈልገው መጀመሪያ እንደሚያስፈልገን ይሄ ከፋፍለህ አስተሳሰብን ማውጣት አለብን። በሁሉም ነገር ልናምነው ይገባል። በሁሉም ነገር ያልሆነ እድገት ጥሩ አይደለም። ለምሳሌ አንድ እጃችን ብቻ ቢያድግና አንድ እጃችን ቢንጠለጠል ምን አይነት ሰው እንደምንመስል ታውቃላችሁ? አንድ ጆሮአችን በጣም አድጎ አንድ ጆሮአችን ቢያንስ፣ አንድ አይናችን፣ አንድ እግራችን አድጎ አንድ እግር፣ እንደዚህ አይነት እድገት በቤተ ክርስቲያን ውስጥ ግን እንደዚህ ነው እኮ የምናድገው። አይታችሁ ከሆነ እናንተ አይደለም፣ እኔ ግን በሕይወቴ ብዙ እንዲህ አይነት ነገሮችን እግዚአብሔር መንፈስ አሳይቶኛል። እድገትም ሙሉ አይደለም። በአንድ በኩል ብቻ ታድጋለህ፣ በሌሎች እድገት ውስጥ ከዛ በኋላ በዛ ነገር ላይ ጌታን ኢየሱስን ልታምኑት ይገባል። ምክንያቱም ወንድ ልጅ ተሰጥቶናል። የሕይወታችን ክፍል ሁሉ የሚነካ ነው። እንደ ቅፍርናሆም ሰዎች እግዚአብሔር የቅፍርናሆም የእግዚአብሔር epicenter ነበረች በዛ ወቅት። ነገር ግን invest እንደተደረገባቸው ግን ሊያፈሩ አልቻሉም። ለምን? ቸል ስላሉ። ነገር ግን ደስ ይላቸዋል። እንግዶች የሆኑ፣ ሮማውያን የሆኑ፣ የሹም ልጆች የሆኑ ሰዎች እነሱ ግን ሄደው ብድግ ያደርጋሉ። አንድ ሚስጥር ልንገራችሁ። እኔና እናንተ የእግዚአብሔርን ቃል እየሰማን አንዳንድ ሰው እናንተ የሰማችሁትን share ስታደርጉት፣ እናንተ ናችሁ first hand የሰማችሁ፣ share ስታደርጉ እሱ አሜን ብሎ ይወስዳል።
አንዳንድ ሰዎች እዚህ ላይ የዛሬ ስንት ዓመት እንዲህ ብለህ ብያለሁ፣ አዎ ያ ቃል ነው የለወጠኝ ሲለው፣ ኧረ እኔ እንዳልኩ አያችሁ፣ እሱ ሳያውቅ የተናገረው ነገር የኔን ሕይወት ለውጧል። ተናጋሪው ግን ያንን ነገር ሳይዘው ቀርቷል። ዛሬ ብዙ ሰዎች እንዲህ የቅፍርናሆም ሰው ለእነርሱ ነው ትንቢት የተነገረው፣ ለእነሱ ነው እግዚአብሔር የተናገረው ከ750 በፊት ግን ነገር ግን ሮማውያን መጥተው ያንን ነገር ይዘው ይሄዳሉ። ለዚህ ነው ጌታ ኢየሱስ ክርስቶስ እንደዚህ ያለው፣ ከምስራቅ ከምዕራብ ከሰሜን ከደቡብ ይመጣሉ፣ እንግዶች ይመጣሉ፣ ከአብርሃም ከይስሐቅ ከያዕቆብ ጋር ይቀመጣሉ። የመንግስት ልጆች ግን በውጭ ወዳለው ጨለማ ይሆናሉ። ዛሬ በቤተ ክርስቲያን ውስጥ እንደዚህ አይነት ታሪክ እየሆነ እኔ ልቤን ያሳዝነኛል። አንዳንድ ሰዎች ገና ወደ ጌታ በመምጣታቸው በህይወታቸው የሚገርም ነገር ይከናወናል። እንደውም አንዳንድ ሰባኪዎች እንዲህ አይነት ስብከት ሁሉ ጀምረዋል። መጀመሪያ ስንመጣ እግዚአብሔር በበጎነቱ ቶሎ ቶሎ ጸሎታችንን የሚመልሰው፣ እየቆየን ሲመጣ ግን መያዝ ይጀምራል። ውሸት ውሸት። ብዙ ሰባኪዎች አሉ። በቴሌቪዥን የምታየው እንዲህ አይነት ስብከት ብዙ ነው። ውሸት። በመጀመሪያ ስንመጣ የተነገረንን ነገር ሁሉ ስለምናምን በህይወታችን የሚገርም ተአምራት ይሆናል። እየቆየን ስንመጣ የ church politics ምናምን መስማት ማሆኑ ትርኪ ምርኪ መጽሐፍ ምናምን እያነበብን ስንመጣ መጠራጠር እንጀምራለን። ህይወታችን lag ማድረግ ይጀምራል። ለእኔ እንደሱ ነው። እነሱ ይላሉ፣ እኔ ወደ ጌታ ስመጣ የነበረኝ ፍቅር የተለየ ነበረ። አሁን ግን የሆነው ምንድን መሰላችሁ? የ church politics እየሰማችሁ ወሬ እየሰማችሁ ትሄዱ ቀስ እያላችሁ ነው። በመጀመሪያ ስትመጡ ግን ንጹህ ልብ፣ መጽሐፍ ቅዱስ ሲናገር ክርስቶስን እንደተቀበላችሁት እንደዚሁ ኑሩ ይላል። ሃሌሉያ። ወንድ ልጅ ተሰጥቶናል። Is a gift። እሱ በእኛ ህይወት ውስጥ magnificent በሆነው ክብር መገለጥ ይፈልጋል። ሁለተኛ ቆሮንቶስ ምዕራፍ 3 ላይ እንደዚህ የሚል ቃል እናነባለን። ሁሉ ጊዜ የምወደው ሁሉ ቀን ባነበው ደስ ይላል። ሁለተኛ ቆሮንቶስ ምዕራፍ 3 ላይ እንደዚህ ይላል ቁጥር 17 ጀምሮ፣ ጌታ ግን መንፈስ ነው። ጌታ ግን መንፈስ ነው። ስለ ክርስቶስ ነው የሚያወራው። ጌታ ግን መንፈስ፣ አሁን በሰማያት ስላለ በእኛ ህይወቱ deal የሚያደርገው በመንፈስ ነው። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛም ሁላችን በመጋረጃ በማይከደን ፊት፣ ምን ማለት ነው? Transparent በሆነ ማለት ነው፣ እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ምን ማለት መሰላችሁ? በመስታወት ቤት ክርስቶስ በእኛ ህይወት ውስጥ ይኖራል ማለት ነው። ሰዎች በሚያዩበት ጊዜ ይህ ነገር የኃይሉ ታላቅነት ከእኛ እንዳልሆነ ያውቃሉ። ምክንያቱም ይታያል። እኛ እንደ ሙሴ አይደለንም። በፊቱ ቁርበት እንዳደረገ ሙሴ ለምን እንዳደረገ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ጳውሎስ ሲጽፍ በጣም የሚገርም ነገር ነው። በዛን ጊዜ ሲጽፍ ህዝቡ ያንን ብርሃን መሸከም ስላልቻለ፣ ሙሴ ግን ያደረገው ያ ክብር እየደበዘዘ ስለሚመጣ እንዳይነቁበት ነው። እኛ እንደሱ አይደለንም። ክብር ለእግዚአብሔር ይሁን። አንዳንድ ሰው trick ይወዳል። እኛ trick አንወድም። በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ ከክብር የእሱን ክብር የመገለጥ መጽሐፍ ላይ ስትመለከቱ 24ቱ ሽማግሌዎችና አራቱ እንስሶች ሁል ቀን መጽሐፍ ቅዱስ ሲናገር ሲንበረከኩ ነው የምታዩት። አንድ ሰው እንደ describe አደረገው በሚገርም መንገድ ተንበርክከው ብድግ ሲሉ ሌላ ክብር ተገልጧል። ስለዚህ እንደገና ለዛ ክብር ደግሞ ከናጥላጭ ይደፋሉ። ደምቀው ሲነሱ ሌላ magnificent የሆነ ክብር አለ። እኛም እንደዚህ በእኛ ህይወት ውስጥ ጌታ በእንደዚህ አይነት ሁኔታ እየተገለጠ መኖር ነው የሚፈልገው። ወንድ ልጅ የተሰጠን ለዚህ ነው። ክብር ለእግዚአብሔር። ህይወታችን ይቅርታ አድርጉልኝና excitement የሞላው እንዲሆን ነው እግዚአብሔር የሚፈልገው። ዛሬ ደግሞ እግዚአብሔር ምን አይነት ማዳን ነው የሚያደርገው ብለን ዛሬ ደግሞ ምን አይነት መጥፎ ነገር ያጋጠመኝ እኔ በህይወት እንዲህ አይነት ኖሬያለሁ። ጠዋት ተነስቼ የማላስበው ነገር የለም። ምክንያቱም አይምሮዬ ሁሉ የሚያስበው ክፉ ክፉ ነገር ነው የሚመጣ የሚያጋጥመኝ የሚመስለኝ። ስነሳ በኢየሱስ ስም ብዬ ነው የምነሳው። ረጅም ዓመት ከዛ እግዚአብሔር እንዴት deliver እንዳደረገ ከዛ እግዚአብሔር ምን አለኝ፣ ምንድን ነው በቃ ሁል ጊዜ እንደ እሳት አደጋ ነው የምትኖረው አለኝ። እሳት አደጋ ሰራተኛ ሁል ጊዜ በቃ ሳይረን ነው የሚጠብቀው፣ ምክንያቱም ስራው እሱ ነው። እኔ እንደሱ አይደለሁም። ለምን ሁል ጊዜ መልካምነቴን አታይም አለኝ። ከዛ ስለ ጸሎት ጌታ ያስተምረኝ ጀመረ። ጸሎት ሳስተምር የሰጧ ከክፉ አድነን እንጂ ወደ ፈተና አታግባን መጨረሻ ነው ያለው። አንተ ግን በመጀመሪያ ያደረግከው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ። Excitement ነው። ህይወት ተቀየረ። ክብር ለእግዚአብሔር። አሁን ሁሉ ጊዜ ጠዋት ስነሳ ዛሬ ደግሞ አዲስ የእግዚአብሔር ማዳን ደግሞ አያለሁ። ክብር ለእግዚአብሔር። የሚሰራበት ስፍራ ላይ ይመጡና issue ዎች ያመጣሉ። አረ ይህን ነገር እንዴት ይሆናል፣ እንዴት ይሆናል ስል በሱ እንታመናለላቸው። መጀመሪያ ስሙ ስላቸው ይህ ሰውዬ አልገባውም፣ real life አልገባውም ብሎ ነበር። በኋላ ግን እግዚአብሔር ማዳን ሲያዩ ልክ ነህ፣ ልክ ነህ፣ ትናንትናስ ማን ነው ያደረገልን? አዎ እሱ ያድናል። ብዙ ሰዎች መጥተው ስለ ችግሮች ካወሩ በኋላ ከነሱ ጋር በጣም ከባድ እንድትሏቸው ይፈልጉ no አይደለም። ይህና የእናንተ ወሬ እሱ አለ። ክብር ለእግዚአብሔር። እሱ በዙፋኑ ላይ አለ። እሱ እስካለ ድረስ ማንም ምንም ቢያደርግ ህይወታችን የ excitement የሚሆነው የተሰጠን ወንድ ልጅ ሲገባ ነው። ክብር ለእግዚአብሔር። አለበለዚያ እንደ ቅፍርናሆም ያገኘነውን በጣም በጣም fertile የሆነ ነገር miss እናደርገዋለን። አንዳንድ ጊዜ በጥሩ ቦታ መቀመጥ ብቻ አይጠቅምም፣ ፍሬ እስካላፈራን ድረስ፣ ያንን ነገር እስካልወሰድን ድረስ። መጽሐፍ ቅዱሳችን በዕብራውያን መጽሐፍ ሲናገር በላይዋ ላይ የሚዘንበውን ውሃ እየጠጣች የማታፈራ ምን አትጠቅምም፣ ለእሳት ነው አለ። አንዳንድ ጊዜ ልንገራችሁ፣ የምንሰማው ጥሩ ነገር ጥሩ መሆኑ ብቻ በቂ አይደለም። ያ ነገር ወደ ህይወታችን ገብቶ ስራውን መስራት አለበት። ስለ እስራኤል ልጆች በዕብራውያን መጽሐፍ ላይ ሲናገር የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም። ይህን እናንተም እየሰማን እየሰማን ነገር ግን በህይወታችን የሰማነው ነገር serious ልናስበው ይገባል። ይህን ሰምቼዋለሁ፣ በህይወቴ አምነዋለሁ ልንል ይገባል። ክብር ለእግዚአብሔር እንጂ ያንኑ አይነት የምንቀጥል ከሆነ ይቅርታ አድርጉልኝና ጌታ ኢየሱስ አንድ ጊዜ መጥቶ እንደ ቅፍርናሆም ነው ስለኛም ህይወት የሚናገረው። ምክንያቱም በእኛ ላይ የተደረገው፣ በእኛ ላይ invest የተደረገው፣ በእኛ ላይ ጌታ ኢየሱስ ያደረገው ተአምራት፣ በእኛ ላይ የገለጠው ክብሩ በሰዶም ከተማ ላይ ቢደረግ ኖሮ ንስሐ ይገቡ ነበር። ንስሐ የሚገቡ አይመስልም ማለት እነዛ gay ዎች። ጌታ ኢየሱስ ግን አለ በቅፍርናሆም የተደረገው ተአምር ተደርጎ ቢሆን ኖሮ አመድ ነስንሰው የሰዶም ሰዎች እነዛ gay ግብረ ሰዶማውያን ንስሐ በገቡ ነበር አለ። እግዚአብሔር እንደ ቤተ ክርስቲያን ብዙ ነገር ነው invest እያደረገብን ያለው። እኔ ለራሴ በጣም ነው እግዚአብሔርን የማመሰግነው በዚህ ስፍራ ከእናንተ ጋር አብሬ ህብረት ለማድረግ፣ ምክንያቱም እግዚአብሔር የሚገርም ነገር ነው የሚገልጥልን። ክብር ለእግዚአብሔር ነው። ነገር ግን የሚገልጥልን ነገር እየሰማን ዝም ብለን የምንሰማው ከሆነ ግን ምንም ፍሬ አናፈራም። By the way ድንቅ መገለጥ መስማት ብቻ እንደ አይደለም። ያ የሰማነው ድንቅ መገለጥ ወደ ህይወታችን ገብቶ ፍሬ ማፍራት አለበት። ህይወታችሁ እንዴት ነው? Excitement የሞላው መሆን አለበት። ስጋት፣ ፍርሃት፣ ጭንቀት የያዘው ህይወት ከሆነ something ነው። ምክንያቱም ጌታ ኢየሱስ ክርስቶስ ይህን ሁሉ መከራና ስቃይ ያየውና በሰማያት የተቀመጠው የእኛን ህይወት ለመቀየር ፈልጎ ነው። ክብር ለእግዚአብሔር ይሁን። እሱ ያን ሁሉ መከራ፣ እሱ በደዌ ደቅቀው፣ እሱ በበሽታ ይዘው፣ እሱ የተጠላው፣ እሱ የሚያሳፍር የሆነው ለእኔና ለእናንተ the opposite ሊሰጠን ስለፈለገ ነው። ክብር ለእግዚአብሔር ይሁን። ስለዚህ የተሰጠንን ወንድ ልጅ ልናስበው ይገባል። ዛሬ የልደትን በዓል በምናስብበት ጊዜ ለካ እግዚአብሔር ይህን ወንድ ልጅ በሕፃን ጠቅልሎ ነው የሰጠን። ክብር ለእግዚአብሔር ይሁን። የስጦታ ወረቀት ሲጠቀለል በውስጡ ምን አለ? ስጦታው አለ። ትኩረታችን የስጦታ ወረቀቱ አይደለም። አንዳንድ ሰው አለ የስጦታ እንደሱ ነው። የስጦታ ወረቀቱ በጥንቃቄ ነው የምከፍታት፣ ሌላ ጊዜም ታገለግል። እሱ አይደለም ጉዳዩ፣ ስጦታው ነው። በአሪፍ የስጦታ ወረቀት የማይረባ ስጦታ ከተጠቀለለ ዋጋ የለውም። እግዚአብሔር ይህንን seed ሲልከው የእግዚአብሔር ዋነኛ ዓላማ ወንድ ልጁ እንድንገናኘው። ዛሬ ብዙ ሰዎች ግን ሕፃኑን ኢየሱስን ብቻ ነው የሚያውቁት። ሕፃኑን ኢየሱስ በግርግም የተቀመጠው ሄሮድስ እገለዋለሁ ሲል አይታችሁ ነው። በሙሉ ስዕሎቹ እንደሱ ናቸው። ሰይጣን እያታለለ ነው። እግዚአብሔር ሕፃን ሆኖ መወለድ ስላለበት እንጂ የእግዚአብሔር intention ያደገው ሙሉ ሰው የሆነው ሂዮስ የሆነው ክርስቶስን ነው። ጌታ የተመሰገነ። ብዙ ሰዎች በዛ ስለሚያስቡ በሕፃንነት ውድቀት ሳያድጉ መኖራቸው acceptable ይመስላቸዋል። አይደለም። የእግዚአብሔር ስጦታ፣ ክብር ለእግዚአብሔር ይሁን፣ ወንድ ልጅ ነው።
ሕፃን ግን ተወልዶልናል። ወንድ እናንተ ደግሞ ወደ ጌታም ስንመጣ ሕፃኑን ኢየሱስን አይደለም የተገናኘ ነው። ክብር ለእግዚአብሔር ይሁን። ያደገው የነገስታት ንጉሥ የጌቶቹ ጌታ የሆነው። ስለዚህ ልደቱን የምናከብርበት በዚህ ጊዜ ነው። አይታችሁ ከሆነ ጥሩ ስራ የሰሩ ሰዎች ጥሩ ስራ ስለሰሩ ወደኋላ ይኬድና የሕፃንነት ታሪካቸው ይተረካል። እኔ ብዙ ስለ ደራሲዎች ደስ ይለኛል። ስለ በዓሉ ግርማ የተጻፈ መጽሐፍ ሰምቻለሁ። ስለ በዓሉ ግርማ ግን ስለ ልጅነቱ የተጻፈበት ምክንያት የበዓሉ ግርማ ልጅነት ታሪኩ ተፈልጎ ሳይሆን በኋላ achieve ያደረገው ነው። የኔና የእናንተም ጌታ ሃሌሉያ የነገስታት ንጉሥ የጌቶች ጌታ ስለሆነ የልጅነት ታሪኩ ሁሉ ተዘግቧል። ክብር ለእግዚአብሔር። በነገራችን ላይ ማቴዎስ እና ሉቃስ የጻፉበት በአጋጣሚ እንዳይመስላችሁ። ማርቆስ እና ዮሐንስ ያልጻፉበት ምክንያት አለው። ማቴዎስ ንጉሱን ኢየሱስ ነው የሚዘግበው። የንጉስ የልጅነት ታሪክ ይመዘገባል። ማርቆስ አገልጋዩን ኢየሱስን፣ የአገልጋይ ታሪክ አይመዘገብም። አገልጋይ ታሪክ ገና ሲጀምር የመጥምቁ ዮሐንስን በምድረ በዳ ሲጮህ ነበር ብሎ የሚጀምረው ማርቆስ። ሉቃስ የሰው ልጅ ታሪክ ይጻፋል። ዮሐንስ በመጀመሪያ እግዚአብሔር ነበር ብሎ የንስር መልኩን የእግዚአብሔር ልጅነቱን የሚናገረው የእግዚአብሔር ልጅነቱ መጀመሪያ የለውም። ሃሌሉያ። ስለዚህ ስለ ልደቱ ስናስብ ልደቱ ለሰዎች ልጆች ኃጢአት ለመሸከም ሰው ሆኖ መምጣት ስላለበት ያስፈለገ እንጂ የእግዚአብሔር ስጦታ የከበረው ከሙታን የተነሳው በእግዚአብሔር አብ ቀኝ የተቀመጠው ክርስቶስ ነው። እሱ ደግሞ ወገኖቼ አይሰደድም። እሱ ደግሞ አይፈራም። እሱ ደግሞ አይሳደድም። ክብር እሱ ነው በእኛ በእናንተ ሕይወት ውስጥ ያለው ጌታ እናመሰግናለን። ስለዚህ ይህ ቃል ወደ ልባችን ገብቶ እንደ ቅፍርናሆም ሰዎች እግዚአብሔር ብዙ ነገር invest አድርጓል። በእኔ ሕይወት ውስጥ በጣም ብዙ ነገር invest አድርጓል። ስለዚህ በዛ መጠን በሕይወቴ ውስጥ ያ መልክ መሰራት አለበት። በሕይወቴ መታየት ያለበት በእያንዳንዳችሁም እንደዚህ መሆን አለበት። ክብር ለእግዚአብሔር ይሁን። እንቆምና አብረን እንጸልያለን። ሃሌሉያ። እግዚአብሔር አባታችን።